ስለዚህ ከዛ ይዘን የመጣነው ነገር ቢኖር እሺ እኛ ለመነጋገር ዝግጁ ነን። መጀመሪያ ተጠየቅን። ለምንድን ነው እኛም ብቻ ህወሓትና ለምንድን ነው እኛን ብቻ የጠራችሁት? ለምን ሌሎችም ፖለቲካ ፓርቲዎች ብዙ አሉ፣ ለምን እነሱን አልጠራችሁም? ለምን ህዝቡን አልጨመራችሁም? ለምን ምሁራንን አልጨመራችሁም? ምንድን ነው እኛም ብቻ የሚል ጥያቄ ተነስቷል። በእርግጥ ትክክለኛ ጥያቄ ይመስለኛል። ምክንያቱም ለተጠራጠረ አእምሮ ትንሽ ትበቃዋለች። የእኛ መልስ እንዲህ ሁሉንም እኮ መድረክ ለማዘጋጀት መጀመሪያ እኮ አንድ ነገር ላይ መነሳት አለብን። እናንተ እዚህ ruling party ናችሁ፣ ገዢ ፓርቲ ናችሁ። እናንተ ገዢ መስተዳደሩ ኃላፊዎች ናችሁ። ስለዚህ መጀመሪያ ከእናንተ እንጀምራለን። ከዛ በኋላ ነው እያጠናከርን ነው የምንሄደው። መጀመሪያ ያችን trigger ይሳብ አይሳብ የምትሉት እናንተ ናችሁ። ስለዚህ እንደዚያ ከሆነ መጀመሪያ ከእናንተ መጀመር አለብን። ከሁሉም በላይ ግን 43 ሰው ቅድም ፓስተር እንዳሉት ይዘን የመጣ ነው በፍርሃት ነው። ምክንያቱም ብዙ ሰው ናቸው። አንድ አውሮፕላን ውስጥ ነው ይዘናቸው የምንሄደው። ስለዚህ እነኚህ ነገሮች ስላሉ ዋናውና ትልቁ ነገር የኮቪድ ጊዜ ስለሆነ በጣም በብዙ መቶዎች የመረማመጃ ጊዜ ስላልሆነ ይህንን ለመንገር ነው። ስለዚህ ወደፊት የሚጠናከር ይሆናል። መጨረሻ ድምዳሜው እንዳልኩት ብዙ ብሶት ብዙ እንትኖች አሉ። ከነሱ ሁሉ በኋላ ግን የነበረው ትልቁ ድምዳሜ ዋናው መግባባት ላይ መድረስ ነው። ይህንኑ መልእክት ይዘን በየደረጃው እንሄዳለን በሚል መጣን። ከመጣን በኋላ የሀገር ሽማግሌዎች ከክልል ያመጣናቸው በሚቀጥለው ቀን መሄድ ነበረባቸው። ስለዚህ እንዴት ነው የምናደርገው? አሁን ጠቅላይ ሚኒስትሩን ማግኘት እንችላለን? አሁን ጠቅላይ ሚኒስትሩ schedule በጣም tight ነው። እንደሰማችሁትም የውጭ እንግዶችም ነበሩባቸው። ሌላም ሌላም ፕሮግራሞች አሉ። ግን ማግኘት አለብን። አላሳፈሩንም። ሽማግሌዎቻችን ከመሄዳቸው በፊት ያገኟቸው። እኛን ጠብቀው እኛን ሶስታችንን ወይም አራታችንን ከሚያገኙ እስቲ ሽማግሌዎች ባሉበት የሶማሌው ኡጋዝ፣ ሱልጣኖቹ፣ ገራዶቹ፣ የሀዲያው ገራድ፣ የአባገዳዎቹ፣ ሌሎችም የተከበሩ ትልልቅ ሽማግሌዎችና ሀጂዎቹና የሃይማኖት አባቶች ባሉበት ከመበታተናቸው በፊት የመንግስታዊ አካልን እና እዛም ያገኘናቸውን equivalent የሚሆኑ ማግኘት አለብን በሚል ተዘጋጀ። ቅድም እንዳልኳችሁ ፓርላማ ያው ለቦታው ስፋት በሚል ነው። እዛ ተገናኘን። እዛ የፓርቲው ጽህፈት ቤት ከፍተኛ ኃላፊዎች እና የመንግስት ተወካዮች ተገኙ። እዚያም ላይ ያለው ልክ የትግራዩን carbon copy ብሶታችን የእኛንም ስሜት ተናግረናል። የእኛንም frustration እዛ ላይ አንስተናል። ስለዚህ እናንተ ማዕከላዊ መንግስት ናችሁ፣ እናንተም ህገ መንግስት ትላላችሁ፣ እነሱም ይላሉ። ዞሮ ዞሮ ግን እኛ በእርግጠኝነት መናገር የምንችለው እናንተ ስትገናኙ እኛ ከዛ ይዘን የመጣ ነው ተነጋገሩ ነው ያለው እኛ። ምክንያቱም እኛ እስቲ ቁጭ በሉና እናሸማጋገግላቸው አላለም። የእኛ mandate ም አይደለም። ነገር ግን እስቲ ተነጋገሩ ስንል በሂደት አይ ሽማግሌዎቹም እውነት ስለምትናገሩ ብትኖሩበት ደስ ይለናል አሉ። ይሄ አንድ green light ነው ከዛ ይዘን የመጣ። ስለዚህ ከዚህም ይህንን በምናገርበት ጊዜ እኛም የመሰለንን ቅድም ያልናችሁን ተናገርን። ስለዚህ በዚህ ጊዜ የፓርቲው ከፍተኛ አመራር እኛ ከነሱ ጋር ለመነጋገር ዝግጁ ነን። ከዛ ይዘን የመጣነው አንድ መልእክት ጥር 3 ቀን ደብዳቤ ጽፈንላቸው እንነጋገር ብለን እምቢ ብለውን ነበር ያሉን፣ እሱንም አነሳን። አይ ጥር 3 ቀን የጻፉልን ደብዳቤ ልናሳያችሁ እንችላለን። ጥር 3 ቀን ጽፈውልን የነበረው ደብዳቤ የንብረት ክፍፍል ነው። ያንን በተመለከተ ደግሞ ወደ ምርጫ ቦርድ ተመርቶ በህጋዊ ነገር ኦዲት ተደርጎ ብቻ ሌላም ዝርዝር ብለናል እንጂ ስለ እንነጋገር አላነሱም። አሁንም እኛ ሽማግሌዎች እውነት ነው የምንናገረው። ስለዚህ የለም እንደዛ ብለዋቸዋል። ደብዳቤውን ማየት ትችላላችሁ። እኛ እያንዳንዱን እንትን ልንፈትሽ አይደለም እዛ አሁን የምንላችሁ ነገር ምንድን ነው? ጊዜው አጭር ነው። ስለዚህ ይሄ በዚህ አጭር ጊዜ ውስጥ ግን ተገናኝታችሁ ለመነጋገር ዝግጁ ናችሁ ወይ? እና የመጨረሻውና ትክክለኛው መልስ ያሉን መልስ አዎን ዝግጁ ነው። ስለዚህ እንግዲህ ሁለቱ ዝግጁ ከሆኑ ከዛ ዶክተር ደብረጽዮን ይምጡና ወይም ከዚህ ጠቅላይ ሚኒስትር አብይ ይምጡና ተነጋገሩ አይደለም ነገሩ። ሂደቱ ምን ይመስላል? ምን ምን ዙሪያ ነው ለመነጋገር ዝግጁ የሆኑት? ስለዚህ የሚሉት ነገሮች የራሳቸው ሂደት ስለሚኖራቸው ያልነው ነገር ምንድን ነው? ባልደረባ ስጡን፣ ከእኛም ባልደረባ እንድናዘጋጅ። ትልልቆቹን ሽማግሌዎችና የሃይማኖት መሪዎች በየጊዜው በየቦታው detail ላይ አንጎትታቸውም። ስለዚህ ባልደረባ ስጡን፣ ባልደረባ እንሰጣቸዋለን። ስለዚህ ከዚህ ባልደረባ ከሰጡን የሚቀጥለው ምንድን ነው የሚሆነው? በሚቀጥሉት አጭር ጊዜያት ደግሞ ከዛም ባልደረባ እንድናገኝ ማድረግ ነው። በዚህ ባልደረባ ሂደት ውስጥ እንግዲህ የ immunity ጉዳዮች አሉ። ምናልባት ከዛ ሲመጡ እዚህ ችግር እንዳይፈጠር በኮሮና እንዳይባሉ ወይም ሌሎች ሌሎች ምክንያቶችም እንዳይኖሩ ከዚህም ወደዛም ሲሄዱ ተከባብረው እንዲነጋገሩ የሚደረጉበትን ሁኔታ እንግዲህ ሽማግሌዎች መስራት ይኖርባቸዋል ብለን ተስፋ እናደርጋለን። ስለዚህ ተስፋ አለው ወይ? እንግዲህ በነገሩን መሰረት ተስፋ አለው። እሺ ብለውናል። እንግዲህ ነገ ጠዋት አይ የለም ካሉም ለሕዝባችን በእናንተ በኩል የምናሳውቀው ነው የሚሆነው። እንግዲህ ይህንን ካልኩኝ ስንሄዱ ለምን መግለጫ አትሰጡም? አዎ፣ ለምን ለህዝቡ እውነት ነው። ብዙ ጊዜ ለ conspiracy፣ ለዚህ ለሴራ ሀሳቤ እድል የሚከፍተው ምንድነው? ዝምታ ነው። ታውቆ እንደሆነ መውቀሴ አይደለም። በኢህአዴግ ስናልፍ ኢህአዴግ እኛን ዝም ነው የሚለን። ምን እንደሚሰራ አያውቅም፣ ምን እንደሚንቀሳቀስ፣ ምን እንደሚያደርግ አናውቅም። ስለዚህ ሁልጊዜ የሚሰማንን ነው የምንናገረው፣ የሚሰማንን ነው ሻይ ላይ እና ቡና ላይ የምናወጣውና የምናወርደው። አሁን እንኳን ሚዲያ፣ ማህበራዊ ሚዲያ በተለይ መተንፈሻ ተከፍቷል። ስለዚህ ለ conspiracy ወይም ለሴራ እድል የሚከፍተው ግልጽ አለመሆን ነው። ስንሄድ ይሄንን ለመናገር ፍላጎት ነበረ፣ ግን ከዛ የሚኖረውን response አላወቅንም። ምንድን ነው እዛ የሚኖረው response? እዚህ ለኢትዮጵያ አሁን እንደዚህ መሄዳችን ነው፣ ትግራይ መሄዳችን ነው ብለን አጨብጭበን ለፎቶግራፍ ተነስተን ምን ብለን ሚዲያ ላይ ሰቅለን ከዛ ይዘን የምንመጣው ነገር ምንድን ነው? እዛም ላለው ሚዲያስ ምንድን ነው? በምን አይነት መልኩ ነው ሲሳይ ልንሆን የምንችለው የሚለውን ነገር አሰብንበትና ግድ የለም መጀመሪያ ከዛ እንነጋገር። Positive ነገር ካለ እንናገራለን፣ negative ም ከሆነ እንናገራለን። ምክንያቱም ከህዝባችን የምንደብቀው ነገር አይደለም። ሞከርን፣ በቃ አልተሳካልንም፣ ይቅርታ አድርግልን ኢትዮጵያ ህዝባችን። እኔም ወደ ሕክምና፣ ሻለቃም ወደ ስራው፣ ፓስተርም ወደ በዓቱ ይሄዳል። ስለዚህ እዛ መሄድ አለብን። እዛ ከሄድን በኋላ ፍላጎታችን ሁሉም ሚዲያዎች እንዲኖሩ ነበር። ነገር ግን ሁሉም ሚዲያዎች የማይገኙበት ሁኔታዎች ምናልባት ካለ ንግግራችን ወዴት እንደሚሄድ ምን እንደሚይዝ ስላላወቅን በቃ ከዛ ስንወጣ እስቲ አንዳቸው ወይም ፓስተር ወይም የኛ communication officer አቶ ፍስሐ አስረስ ይባላሉ፣ ከኢትዮጵያ ተቋማት ጉባኤም ሊቀ ትጉሃን የመሳሰሉት በቃ ያለውን summarize ሆኖ detail አያስፈልግም። አሁንም ቢሆን ቅድም አቶ ኢዮብ እንዳልከው፣ ስለዚህ detail ኡን ሳይሆን summary ውን እንስጣቸው ተባለ። በዛ ሂደት ነው የሄድነውና ስንወጣ እኔ በአጋጣሚ ቢቢሲ ተወካይ አገኘኝና ጠየቀኝ። ፓስተር ዳንኤል እና ሊቀ ትጉሃን ዘርዘር ያለ መግለጫ ሰጥተዋል። ስለዚህ እንግዲህ ዞሮ ዞሮ የምንደብቀው ነገር አይኖርም። ግን የምንነጋገራቸው ነገሮች እያንዳንዱ አቶ ከሌ እንደዚህ ብለዋል ወይም ወይዘሮ ከሌ ወይም ከዚህም ከዛም ብንል በትክክል ባላብላላ ነውና አንድ ደረጃ ላይ ባልደረስንበት ሁኔታ ምንድነው ሰዎችን ማሳጣት ነው የሚሆነው። ስለዚህ ሽምግልና ቅድም እንደተባለው የራሱ የሆነ art አለው፣ የራሱ የሆነ ሳይንስ ነው። በዚያ ምክንያት ሄደናል እና ወደፊት ግን እንደተባለው ጥሩ ሀሳብ ነው። ሚዲያውን ይዘን ተንቀሳቀሱ የሚለውን በጣም ይስማማናል። እንግዲህ ምን ያህል ነው ይዘን የምንሄደው? ቅድም እንዳልኩት የገንዘብ አቅም የለንም። እስከ መቼስ ድረስ ነው በ charity የምንኖረው ምናምን የሚለውን ወደፊት እሱን የምናየውንና ራሳችንን institutionalize የምናደርግበት ሁኔታ ይኖራል። እንግዲህ ጠቅላይ ሚኒስትሩ ወደፊት በሂደት እያንዳንዷን የእኛን እንቅስቃሴ እዛም ያሉትን እንቅስቃሴያችን ከመሄዳችን በፊት ያውቁ እንደነበረው ሁሉ እዚህም የኛ ጠቅላይ ሚኒስትር እዚህ ያሉት ስለ እኛ እንቅስቃሴና ስራ ሂደት አያውቁም ብዬ ማለት አልችልም። በተለይ ደግሞ ወክለዋቸው የመጡት ሰዎች ትልልቆች ሰዎች ከጎናቸው ያሉ ሰዎች ስለሆኑ የእኛ intention፣ የእኛ ዓላማ፣ የእኛ ፍላጎት ሙሉ በሙሉ ምን እንደሆነ ተረድተውታል ብዬ አስባለሁ። በተለይ ከእኛም በላይ ያሉትን ትልልቆቹን ሽማግሌዎችና የሃይማኖት አባቶች ያገኟቸዋል ብዬ ተስፋ አደርጋለሁ። ግን ዞሮ ዞሮ ከእሳቸው ጋራ በእኩልነት የሚወስኑ ሰዎች ናቸው ስብሰባው ላይ የተገኙት።